ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ስለ ቅዱስ ፓትርያርኩ ንግግርና እንዲሁም ደግሞ ስለ ሰዎች ምልከታ የምንላቸው ነገር ይኖራል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ እንደተለመደው ባነሳነው ርዕሰ ጉዳይ ላይ ቆይታ የምናደርገው እኔ ዲያቆን ዮሐንስ ጸጋይና መሪጌታ ብርሃኑ ተክለያሬድ እንሆናለን። እንኳን ደህና መጣህ መሪጌታ።
እንኳን ደህና ቆየኸኝ።
እንግዲህ ሰሞኑን ቅዱስ ፓትርያርኩ አንድ ቃለ ምልልስ አድርገው ነበረ። በዛ ጉዳይ እንግዲህ የቤተ ክርስቲያኒቷም ልጆች ሚዲያዎችም እያሉት ያለው ነገር አለ። በዋነኝነት ስለዛ ነው የምንነጋገረው። እንደው ወደ ውስጥ ከመግባታችን በፊት አንተ እንዴት አየኸው መግለጫውን? ባየኸው ቅጽበት ምን አይነት ስሜት ተሰማ?
አመሰግናለሁ። እንግዲህ አንተ እንደገለጽከው የቅዱስ ፓትርያርኩ በቲኤምኤች ሚዲያ ላይ መጥተው መናገራቸው በጣም መነጋገሪያ የሆነ ጉዳይ ነው። በጣም ጥቂት ደቂቃ ተቆርጦ የነበረው ነው መጀመሪያ የተለቀቀው እና እሱ እንደተለቀቀ ነው መነጋገሪያ የሆነው። ሙሉውንም በኋላ ተመልክተነዋል። እንዴት ነው የምመለከተው? እኔ እንግዲህ ትንሽ ደፈር ብሎ ለመናገር ያህል ሃይማኖታዊ የሆነ መግለጫ አይደለም የተሰጠው። ቅዱስ ፓትርያርኩ በግሌ የተመለከትኩት ነገር ላይ እይታዬን አስቀምጣለሁ ብለው የተናገሩት ነገር ነው በዛ ሚዲያ ላይ የተገለጸው። ሁለት ነገሮች አብረው መሄድ ይችላሉ ብዬ አምናለሁ። እኔ እሱን ስመለከት የታየኝ የመጀመሪያው ይሄ ሚዲያ ከዚህ በፊት ለቤተ ክርስቲያን ምንድን ነበረ ሲል የነበረው የሚለውን ማየት ያስፈልጋል። በአጠቃላይ ቤተ ክርስቲያንን በአድርባይነት በመንግስት ተለጣፊነት ሲከስ የነበረ ሚዲያ ነው። ብዙ ሰዎች እዛ ሚዲያ ላይ ቀርበው ከዚህ የተለየ አቋም አላንጸባረቁም። አንዳንዶችን ማንሳት ያስፈልጋል። ለምሳሌ እነ ብፁዕ አቡነ ሙሴ የመሳሰሉ ሰዎች ሲቀርቡ ደግሞ በደንብ ሞግተዋል። እናንተ እንደምትሉት ሳትሆን ቤተክርስቲያን እንዲህ ናት፣ ህዝቡ እናንተ እንደምትሉት ሳይሆን እንዲህ ነው የሚል አይነት መከራከሪያ ጭምር ያቀረቡበት ሚዲያ ነው። ይሁንና በዚህ ሚዲያ ላይ ቀርቦ የቤተ ክርስቲያንን አቋም ሊነገር ይችላል ብዬ አላምንም። አንዱ የመጀመሪያ እምነት ይሄ ነው። ሁለተኛው ግን የእኛ ተቋም ላይ በጣም የቤተ ክርስቲያን ተቋም ማለት ነው በጣም ጥያቄ እንዳቀርብ ያደረገኝ ነገር ነው ይሄ የቅዱስ ፓትርያርኩ ቪዲዮ ማለት ነው። ምክንያቱም ተቋሙ ህዝብ ግንኙነት አለው። ከህዝብ ግንኙነት ባሻገር የቅዱስ ፓትርያርኩ ልዩ ጽሕፈት ቤት አለ። እነዚህ አካላት ቅዱስ ፓትርያርኩ በተለይ ሚዲያን በተመለከተ፣ የውጭ እንግዳን በተመለከተ፣ የመሳሰሉትን ነገሮች በተመለከተ ማንን ያገኛሉ፣ ማንን አያገኙም፣ ምን ማድረግ አለብን ብለው ከቅዱስነታቸው ጋር እየተመካከሩ መስራት አለባቸው ብዬ አምናለሁ። ይሄ አካል አሁን የጠቀስኩልህ ተቋማት በትክክል ስራቸውን እየሰሩ የነበረ ቢሆን እንዲህ ያለ ነገር ይፈጠራል ብዬ አላምንም። እንዲህ ያለ ነገር ይፈጠራል ብዬ አላምንም። ምክንያቱም ስለ ሚዲያው ማስገንዘብ ተገቢ አይደለም ማለት እያንዳንዱ ሚዲያ፣ እያንዳንዱ ፈላጊ፣ እያንዳንዱ ምናምን በልዩ ጽሕፈት ቤቱ አሊያም በህዝብ ግንኙነቱ በኩል እንዲያልፍ አድርጎ ማምጣት ይጠበቅበት ነበረ ብዬ አምናለሁ እና ተቋሙ ላይ ጥያቄ እንዳነሳ ነው ያደረገኝ፣ መዋቅሩ ላይ ማለት ነው። እዛ በመዋቅሩ ላይ የተቀመጡ ግለሰቦች ምንድን ነው እያደረጉ ያሉት? ቤተ ክርስቲያን በተደጋጋሚ ጊዜ እንዲህ ያሉ ነገሮች ለጥያቄነት የሚነሱባት ምክንያት ተቋሙ ላይ ያሉ ግለሰቦች እንደ ምንድን ነው የሚያዩት? እንደ እኔ እንደ አንድ ተራ ሰው ነው ይሄንን ጉዳይ ቤታቸው ቁጭ ብለው የተመለከቱት? ከተመለከቱትስ በኋላ ምን አደረጉ? እንዲህ ያሉ ጥያቄዎችን እንዳነሳ ነው ያደረገኝ። ከዚህ ባሻገር ግን ቅዱስ ፓትርያርኩ ይሄንን መናገራቸው የግል ይሰመርበት፣ ይሄ የግል መብታቸው ይሆናል። እንደ ተቋም ግን ምንድን ነው ይሄ ጉዳይ የሚለውን ጉዳይ ተቋም አለን። ቤተክርስቲያን ተቋም አላት። ቅዱስ ፓትርያርኩ የቅዱስ ሲኖዶሱ አባል ናቸው። ቅዱስ ሲኖዶሱን ይመራሉ በርዕሰ መንበርነት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወኪል ናቸው በተለያዩ አካላት ዘንድ።
እንደዛ ወኪልነታቸውንና የቅዱስ ሲኖዶስ ርዕሰ መንበርነታቸውን ይዘው ይህንን ንግግር ሊናገሩ አይችሉም። ምክንያቱም በምን አይነት መልኩ ነው መናገር ያለባቸው፣ እንዴት ነው ሊዘጋጅ የሚችለው የሚለው የቅዱስ ሲኖዶሱ የራሱ የሆነ ደንብና መተዳደሪያ ነገር ስላለው ማለት ነው። እና እንግዲህ እኔ ስመለከተው ብዙ የሚያስደነግጥ ነገር ተሰምቶኛል። ምክንያቱም ብዙ የመረጃ ክፍተት ያለበት፣ እንደ ተቋም ሊነገር የማይችል፣ ተቋምን ወክሎ ሊነገር የማይችል ብዙ ነገር ተመልክቻለሁ። እና እንደው እንደ አንድ ኦርቶዶክሳዊ፣ እንደ አንድ የሚዲያ ባለሙያ ይሄንን ጉዳይ ስመለከት ይሄ ነገር ለምን ሆነ ብዬ መጀመሪያ ጥያቄ ማንሳት የፈለግኩት ቅድም እንዳልኩት ተቋማችን ላይ ነው። ከተቋሙ ባሻገር ከዚህ በኋላ ደግሞ ምንድን ነው መደረግ ያለበት ስለሚለው ነገር ነው መነሳት ያለበት የሚል አቋም ነው ያለኝ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። እንደው እዚህ ጋር ስታነሳ አንተ የተሰማህን ስሜት ገልጸሃል። በብዙ ሚዲያዎች ላይም ሲነሳ የነበረው ነገር በተለይ ከዚህ በፊት ሰጥተውታል ተብሎ ሾልኮ ወጣ ተብሎ የነበረ ድምጽ ነበረ። ቅዱስ ፓትርያርኩ ሰጡ ተብለው ብዙዎቹ ሲተቹ የነበሩት ይሄ ነው። እና እንደው የሚዲያዎቹ ላይ በኋላ እንመጣበታለን። ግን ምዕመናን ላይ ሊፈጥር የሚችል አሉታዊ ነገር አለ ብለህ ታስባለህ?
አዎ፣ በመጀመሪያ ደረጃ ዝም ብሎ አገሩ በአክቲቪዝም ያበደ ሆነና ራሱ የቤተ ክርስቲያናችን ጉዳይ ተቋማዊ ሆኖ በተቋም ውስጥ አልፎ ከመምጣት ይልቅ social media ው የሚዘውረው የሚመስል ነገር ይታያል። እና ምዕመናን ላይ ሊፈጥር የሚችለው ብዙ ነገር ይኖራል። አንደኛ እኛ አሁን ሀገራችን ያለችበት ሁኔታ በራሱ ጎራ የከፈለ ነው። ምንም መካድ በማይችል ደረጃ በምዕመናን መካከል እንኳን ጭምር የጎራ መደበላለቅ ጭምር የሚታይበት ነው ሁኔታው። እና ይሄ በራሱ የሚፈጥረው ተጽዕኖ ሊኖር ይችላል። በሌላ በኩል የቤተ ክርስቲያን ውስጥ ስህተት ነው ብለው ያመኑትን ነገር እግር በእግር እየተከተሉ በማጦዝ ምዕመናን ምን ትላላችሁ እያሉ በአባቶችና በምዕመናን መካከል የመከፋፈል ገደሉ በደንብ እንዲሰፋ ለማድረግ የሚፈልጉ አካላት ሰፊ ስራ ሰርተውበታል በዚህ ቪዲዮ ላይ። አንዳንዱ እንዲያው በጣም ለቤተ ክርስቲያን አዛኝ መስሎ ነገር ግን ስርዓቱን ሕጉን ሳይጠብቅ ለቤተ ክርስቲያን አዛኝ ነኝ፣ ይሄ መደረግ አልነበረበትም፣ ቅዱስ ፓትርያርኩ አጥፍተዋል ብለው ያነሳል። ሌላኛው ለቤተ ክርስቲያን የተቆረቆረ የሚመስል ግን ኢ ክርስቲያናዊ የሆነ ንግግር በ social media ላይ ቅዱስ ፓትርያርኩን እያቃለሉ፣ አንተ እያሉ፣ የሆነ ቦታ እያስቀመጡ፣ ከሆነ አካል ጋር እየለጠፉ የመናገር ደግሞ ሌላም ነገር ደግሞ ተመልክተናል። እና ምዕመኑ ላይ ተጽዕኖ አሳርፏል። ምዕመኑ ላይ ተጽዕኖ አሳርፎ ግን እንዲቀጥል ያደረገው፣ ይሄ ተጽዕኖ በደንብ መነታረኪያ እንዲሆን ያደረገው አሁንም ተመልሼ ማነሳለህ ተቋማትን ነው። ቶሎ ብሎ ይሄ ጉዳይ የቅዱስ ፓትርያርኩ የግል አቋም ነው ሊባል ይችላል፣ ወይም የቤተ ክርስቲያኑ አቋም ነው እንደግፈዋለን ከተባለም ሌላ ጉዳይ ነው የሚሆነው። መነጋገሪያ ከመሆኑ ጎን ለጎን ተቋማቱ ግን ቶሎ react ማድረግ ነበረባቸው በዚህ ጉዳይ ብዬ አምናለሁ። ቅዱስ ፓትርያርኩ ተናገሩት በተባለው ጉዳይ ላይ የእኛ ቤተክርስቲያን ተቋም እንዲህ ትላለች፣ የቅዱስ ፓትርያርኩ ጉዳይ ደግሞ እንዲህ ነው፣ ይሄንን ጉዳይ ደግሞ ሊመለከተው ሊወስንበት የሚችለው አካል ይሄኛው ነው ብሎ የመግለጽና በአደባባይ react የማድረግ ጉዳይ ምንም አልነበረም። እስካሁን ስቱዲዮ እስከገባንበት ጊዜ ድረስ ምንም የለም፣ በጓሮ የምንሰማቸው ነገሮች ካልሆኑ በስተቀር። ስለዚህ እንዲህ ያሉ ጉዳዮች በገጠሙን ጊዜ አደባባይ ወጥቶ እንዲህ ነው ጉዳዩ፣ በዚህ መልኩ ይስተካከላል ብሎ ሊናገር የሚችል ተቋሙ አለ። ነገር ግን ግለሰቦቹ በዚህ ደረጃ react ስላላደረጉ ምን ሆኗል? በምዕመናን ላይ ቀላል የማይባል ተጽዕኖ አሳርፈዋል። አንዱ ጮቤ ሲረግጥ ሲደሰት ስለኛ ተናገሩልን ሲል፣ ሌላው ስለኛ አልተናገሩም እዚህ ቦታ እንዲህ ሆኖ ዝም አሉን ሲል፣ አንዱ የፖለቲካ አቋም ነው ሲል፣ ሌላኛው የቤተ ክርስቲያን ጭምር አቋም ነው ብሎ ቤተ ክርስቲያንን ሲዘልፍ እንዲህ ያለ መደበላለቆች ጭምር ተፈጥረዋልና በምዕመናን ላይ ቀላል የማይባል ተጽዕኖ አሳርፈዋል። ግን ጎራ ነው የከፈለው። በዚህና በዚያ ጎራ በኩል ሆኖ የመወዛገብ ሁኔታ ይታያል። ምዕመናን ስል elite ኡን ማለት እንጂ ሌላው ምዕመን ግን ምን እንደሚያደርግ ምን እንደሚሰራ ያውቃል። በስርዓተ ቤተ ክርስቲያን እንዴት መጓዝ እንዳለበት ያውቃል። እና ሌላው ምዕመን አሁንም እየጠበቀ ነው። ምንድን ነው ያለው ነገር፣ ምንድን ነው የሆነው የሚለውን ነገር ክርስቲያናዊ በሆነ መንገድ እየጠበቀ ነው ያለው ብዬ ነው የማምነው። ልሂቃኑ ልሂቃን ነን ብለው የሚያምኑት ግን በዚህ ደረጃ ብዙ ነገሮች ማወዛገቢያ ሆነዋል። ከምዕመኑ ባሻገር ግን ኦርቶዶክሳውያን ያልሆኑ አካላት ጭምር ለቤተ ክርስቲያን የተቆረቆሩ በሚመስል ሁኔታ ተራ ዘለፋና ተራ ስድብ ጭምር በቅዱስ ፓትርያርኩ ላይ፣ ነገር ግን በቅዱስ ፓትርያርኩ ላይ የተናገሩ እያስመሰሉ በቤተ ክርስቲያን ላይ ጭምር ብዙ ነገሮች የተናገሩበት የተለያዩ ቪዲዮዎችን የተለያዩ ነገሮችን ተመልክተናል። ይሄ በተደጋጋሚ ጊዜ እየጠበቁ የሚመጡ ነገሮች ናቸው። እንዲህ ያሉ አጋጣሚ ሲያገኙ ቤተ ክርስቲያንን ለማቃለል፣ ቤተ ክርስቲያንን ዝቅ ለማድረግ የሚደረጉ ነገሮች ናቸው እና እነሱም ጭምር ቀላል የማይባል ተጽዕኖ ፈጥረዋል ብዬ አምናለሁ።
እግዚአብሔር ይስጥልኝ። እንደው ቅዱስ ፓትርያርካችን የሚናገሩትን ነገር እኛ ልንወስን አንችልም። አሁንም አንተ አስቀድመህ እንዳነሳኸው የፈጠረው ተጽዕኖ አለ፣ አሉታዊ የተወሰነ ተጽዕኖ እንዳሳረፈ ግልጽ ነው። ግን እንደው አሁን የሚነሱትንም ጥያቄዎችን ለማስቀረትም ቢናገሩ ግን በጣም መልካም ይሆን የነበረው፣ ከአሉታዊ ይልቅ አዎንታዊ ተጽዕኖ ማሳረፍ ይችል የነበረው እንዴት ቢናገሩ፣ ምን አይነት ሀሳብ ቢያነሱ ነበር ብለህ ታስባለህ?
አመሰግናለሁ። አሁን እያልን ያለነው ህዝቡ እንዴት አየው፣ እኛ እንዴት አየነው የሚል እንጂ በቀጥታ ወደ ንግግራቸው ከገባን እኔ ንግግሩ አላስደሰተኝም፣ ሊያስማማኝ አይችልም። ምክንያቱም መሬት ላይ ያሉ ብዙ ሀቆች ያልተካተቱበት ያልተዳሰሱበት ስለሆነ እንደ አንድ ኦርቶዶክሳዊ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው የምመለከተው ነገር አለ በሚዲያ። ከሚዲያ ባሻገር ደግሞ ሊደረስ የሚቻልባቸው ቦታዎች የተባሉ ቦታዎች ላይ እንደ ሚዲያም እንደ ግለሰብም ተንቀሳቅሰን ቦታዎቹን አይተናል። የደረሰብንን ጉዳት ተመልክተናል። በምዕመናን ላይ የደረሰ ጉዳት፣ በአብያተ ክርስቲያናት ላይ በገዳማት ላይ የደረሰ ጉዳት፣ ከኦርቶዶክሳውያን ውጪ በሆኑ አካላት ላይ ጭምር፣ ከኦርቶዶክሳውያን ውጪ በሆኑ ሰዎችም ላይ ጭምር የደረሰው ጉዳት ይመለከተናል። ኦርቶዶክሳውያንን ለፍትህ ለእውነት መቆም ስለሚጠበቅብን ማለት ነው። ስለዚህ በተለያዩ ቦታዎች ላይ ገዳማት ተቃጥለዋል፣ አብያተ ክርስቲያናት ተዘርፈዋል፣ ሰዎች ምንም ነገር ሳያጠፉ ተገድለዋል፣ ካህናት ተገድለዋል፣ የአብነት ትምህርት ቤት ተማሪዎች ተገድለዋል፣ የአብነት ትምህርት ቤት ጉባኤ ቤት ተፈቷል። ብዙ ብዙ ነገር ሆኗል በተለያዩ አካባቢዎች ላይ። በየቀኑ በማንነቱ ምክንያት የዚህኛው እምነት ተከታይ ስለሆንክ አሊያም የዚህኛው ቋንቋ ተናጋሪ ስለሆንክ ተብሎ የሚታረድ የሚገደል አካል አለ። አንዳንድ የማንናገራቸው አሰቃቂ ነገሮች ጭምር ተፈጽመዋል። ዝም ብሎ በአደባባይ ስትናገረው የሚከብድ ማለት ነው። እንዲህ ያሉ ጉዳዮችን ያካተተ መሆን መቻል ነበረበት ብዬ አምናለሁ። ለዚያ ነው ቅድም ልዩ ጽሕፈት ቤት፣ ህዝብ ግንኙነት ክፍል ራሱን የቻለ ደግሞ እዛው ክፍል ውስጥ የተቋቋመ ሚዲያ ጭምር አለ። የቅዱስ ፓትርያርኩ archive የሚያደርግ ክፍል ማለት ነው። እንደዚህ ያሉ ተቋማት እያሉ shape ሊያደርጉት የሚችሉት በመረጃ ሊሞሉት የሚችሉት የነበረ ነገር ነበረ ብዬ አምናለሁ። እስካልተከለከሉ ድረስ ሞክረው ከተከለከሉ እታረማለሁ በዚህ ንግግሬ። እንደሱ የሚል ነገርም ግን አልሰማንም እስካሁን ድረስ። ዝም እንዳሉ ናቸው ተቋማቱ። ህዝብ ግንኙነቱ ምንም አላለንም፣ ልዩ ጽሕፈት ቤቱ ምንም አላለንም፣ ሌላውም አካል። ስለዚህ እንዲህ ያሉ ብዙ ክፍተቶች ያሉበት ነው። ሌላኛው እውነቶች ጭምር እውነት ናቸው ተብለው የተነገሩ ነገሮች ጭምር አንዳንዶቹ በመንፈሳዊ አባት ንግግር ሲነገሩ የሚጎረብጡ ባይሆንም ግን የተለየ ፖለቲካዊ ትርጉም ሊያመጡ የሚችሉ ነገሮች አሉ። እዚህ ያህል ደግሞ አልነታረክበትም። ግን የተለየ የፖለቲካ ትርጉም ሊያመጡ የሚችሉ ንግግሮችም በዛ ንግግር ላይ ተነስተዋል። ፖለቲከኛ በፈለገ መልኩ ሊተረጉመው የሚችለው ማለት ነው። ስለዚህ በዚህ ጉዳይ ላይ ልስማማበት አልችልም። እንዴት ነው ግን አለመስማማቴን የምገልጸው? የትኛው አካል ነው ይህንን ጉዳይ ማየት ያለበት የሚለው እናቆየውና እንዴት ቢናገሩት ነበር መልካም ካልን ግን እኛ መወሰን ምንችል ባንሆንም ቅዱስ ፓትርያርኩ ቅድም እንዳልኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወኪል ተደርገው የሚታዩ ናቸው። የሲኖዶሱ የቅዱስ ሲኖዶሱ የምዕመናኑ ወኪል ተደርገው ከታዩ የሚናገሯቸው ነገሮች በሙሉ በዛ በኩል የመጡ ናቸው ተብሎ ሊታመን እንደሚችል መታመን መቻል ነበረበት መጀመሪያ። ቀጥሎ መረጃዎችን ቅድም ያልኳቸው መረጃዎችን ያካተተ መሆን መቻል አለበት። ስለ ሰላም ብቻ የሚሰብክ፣ ስለ ፍትህ ብቻ የሚሰብክ፣ በዚህም በኩል በዚያም በኩል የሚነደውን፣ የሚቃጠለውን፣ የሚፈናቀለውን፣ የሚታረደውን በሙሉ ያጠቃለለ ሀገራችን ላይ እንዲህ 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 ነገሮች አሉ ተከስተዋል፣ እነዚህ የተከሰቱ ነገሮች እንዲቆሙ ደግሞ እንዲህ መደረግ አለበት። እኛ እንደ ሃይማኖት አባት ይህንን እንላለን፣ ይሄ መሆን አለበት የሚል ጉዳይ ነበረ ቢነገር መልካም የነበረው ብዬ አምናለሁ። ከአባቶቻችንም እስካሁንም ወደፊትም የምንጠብቀው ነገር ይሄ ነው። በየትኛውም ጎራ ቆመው ሲናገሩ ማየት አንፈልግም። በየትኛውም ጎራ ቆመው መቆም የሚችሉት ከእውነት ጎን ብቻ ነው። ምክንያቱም የክርስቶስ አምባሳደሮች ናቸው፣ የክርስቶስ መልእክተኞች ናቸው። ወክለው የተቀመጡት የቤተ ክርስቲያንን ጭምር ስለሆነ እና መሀል ላይ ቆሞ እውነቱ ይሄ ነው፣ ይሄ እውነት ስላለ በዚህም በዚያም በኩል ለሚሞተው፣ ለሚፈናቀለው፣ ለሚታረደው፣ ለሚሳደደው፣ በሀገሩ ባይተዋር ለሆነው እና ብዙ ግፍ ለሚደርስበት ወገን ሁሉ በጋራ መቆም ይገባ ነበረ እና በንግግራቸው መካተት የነበረበት ነገር ይሄ ነው ብዬ አምናለሁ። ይሄ ካልሆነ ግን ምንድን ነው የሚሆነው? Already ተናገሩት ከተባለ ከዚያ በኋላ ደግሞ ለተወዛገበውና ምን ለማለት ፈልገው ነው ይሄንን ያሉት ላለው አካል ደግሞ እንዲህ ነው ለማለት የፈለግነው፣ ስህተቶችም ከተፈጠሩ ምንም እንዲህ እንዲህ ያሉ ስህተቶች በዚህ ምክንያት ተፈጥረዋል፣ እውነቱ ያገኘሁት መረጃ ከዚያ በኋላ ያገኘናቸው መረጃዎች ይህንን ይመስላሉ ብሎም ወደ አደባባይ መምጣት ያስፈልጋል የሚል እምነት አለ። እንደ አንድ ኦርቶዶክሳዊ በፍጹም ክርስቲያናዊ ጨዋነት ልንጠይቅ የምንችለው ነገር ይሄንን ነው። የተነገረው ንግግር ሌሎች መረጃዎችን ያካተተ አይደለም። ሌሎች መረጃዎችን ባካተተ መልኩ በድጋሚ መነገር ያለበት፣ ምናልባትም ይሄንኑ መድገም ባያስፈልግም እንኳን በሌሎቹ ጉዳዮች ላይ ጭምር ደግሞ አቋምን ማሳየት የሚጠበቅበት ነው ብዬ አምናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እንደው አሁን ካነሳኸው ነገር እንነሳ። እንደ ክርስቲያናዊ ልጅነታችን የሚመለከተን ጉዳይ ነው። ማብራሪያ ልንጠይቅ እንችላለን። ምን ለማለት ፈልገው ነው የበለጠ clear እንዲሆንልን የምንፈልጋቸውን መጠየቅ ያለብን ነገሮች አሉ። ያ ግን አንተ እንዳልከው አሁን በክርስቲያናዊ ጨዋነት ሊሆን ይችላል፣ ይገባል። አባቶቻችን ናቸው፣ ማክበር ስላለብን ማለት ነው። ይህ ግን እንደዚህ ሆኖ እያለ የቤተ ክርስቲያን ልጆች የሆኑ እንዲሁም ደግሞ የሀገሪቱ ትልልቅ ሚዲያዎችም ሳይቀሩ ትልልቅ ሰዎችም ሳይቀሩ የዘገቡበትን መንገድ እንዴት ተመለከትከው?
አመሰግናለሁ። እንግዲህ ሚዲያ በገለልተኛ ዓይን አይቶ እና ከዚህም ከዚያም መረጃ ለማግኘት ሲሞክር እውነቱን ማንጠር ይቻላል። ተመልካቹ አድማጩ እውነቱን እንዲያውቅ ያግዛል። ሁለት ነገሮችን አሁንም አነጻጽሬ ማየት እፈልጋለሁ። የመጀመሪያው አጠቃላይ በዚህ ጉዳይ የዘገቡ ሚዲያዎች ወደ ቤተ ክርስቲያኒቷ ተቋም፣ ወደ ቅዱስ ሲኖዶስ ጽሕፈት ቤት ሊሆን ይችላል፣ ወደ ቅዱስነታቸው ልዩ ጽሕፈት ቤት ሊሆን ይችላል፣ ወደ ቤተ ክርስቲያኒቷ ሕዝብ ግንኙነት ቢሮ ሊሆን ይችላል፣ ወደ ሌላው balance ለማድረግ ደውለው መልስ አጥተዋል ወይ? አጥቻለሁ ያለ ሚዲያ ስለሌለ ነው። የትም ቦታ ላይ የፈለጉትን ሰው መርጠው ቃለ መጠይቅ አደረጉ በዚህ ጉዳይ ይሄን ይናገርልናል የሚሉትን እንጂ ወደ ቤተ ክርስቲያኒቷ ተቋም ደውሎ ይሄን ጉዳይ እንዴት ትመለከቱታላችሁ ያለ ሚዲያ አልተመለከትኩም። መልስ አጥተው ከሆነ በአደባባይ በዚህ በኩል ሞክረን መልስ አጥተናል ማለት አንድ ጉዳይ ነው የሚሆነው። ወገንተኝነት አለ እያልኩ ነው። በግልጽ ቋንቋ ወገንተኝነት አለ። በቅዱስ ፓትርያርኩ አምሳል ሊያቃልሏት የፈለጓት ቤተክርስቲያን አለች። እኔ እንደዛ ነው የምረዳው። ለምሳሌ ኢሳት ቁጥር 1 ነን። አሁን ቁጥር 1 ቁጥር 2 ተብሎ ስለተከፈለ ይሄ ሚዲያ ይህንን ጉዳይ ያየበት መንገድ ምንድን ነው? ማንን ነው ቃለ መጠይቅ ያደረገው? ምን ይመስል ነበረ የአጠያየቅ መንገዱስ የሚለውን ነገር ስናይ ይጠብቁት የነበረውን ነገር አገኘነው የሚል ነገር ጭምር የሚታይበት ነው የነበረው። ኢሳት ያቀረበው የፓርላማ አባሉን የተከበሩ ዳንኤል ክብረትን ነው። ምንም የፈለገውን ሀሳብ ሰው ሊያራምድ ይችላል በሚዲያ ሲመጣ። እንደሚታወቀው የፓርላማ አባሉ የቤተ ክርስቲያን አገልጋይ የነበሩ ሰው ናቸው። የተለያዩ መጽሐፍት በመጻፍ የምናውቃቸውና ብዙ ምዕመን የሚያከብራቸው ሰው ናቸው።
ይሁንና በጻፏቸው መጽሐፍት በነገሩ ልክ፣ በሰበኳቸው ስብከቶች በሰበኩልን ልክ ነው ወይ ንግግር ሲነገር የነበረው? Editorial board ኡስ በዛ ደረጃ ሙሉ በሙሉ የቀጥታ ስርጭት ይመስለኛል፣ የቀጥታ ስርጭት በሚመስል መልኩ ነበረ ያ ነገር የተከናወነው። እና እኔ ለማን ነው የሚጠቅመው? በዛ ደረጃ ቅዱስ ፓትርያርኩን አቃሎ በአደባባይ እንዲህ ነው የሆነው እንደዛ ነው የሆነው ማለት አባቶችን በፖለቲካ ጎራ ከፍሎ ይሄኛው ከዚህ ጋር ስለቆመ ያኛው ከዛ ጋር ስለቆመ ነው ይሄ ነገር የተከናወነው ማለት ማንን ነው የሚጠቅመው? ለቤተ ክርስቲያን ይቆረቆሩላታል እንዲህ የሚናገሩ ሰዎች ቤተ ክርስቲያንን ለማዳን ነው የሚናገሩት? ሀገር ለማዳን ብሎ ቤተ ክርስቲያንን ማቃለል ይቻላል ማለት ቤተ ክርስቲያንን ሳያከብሩ ሳይቆረቆሩ ስለ ሀገር መቆርቆር ይቻላል? እና እንደዛ አይነት ጥያቄ እንድጠይቅ ነው ያደረገኝ የኢሳት ቃለ መጠይቅ። ቤተክርስቲያንን አይወዷትም፣ በማይወዷት ቤተክርስቲያን ላይ ነው የተሾሙት፣ እንዲህ ነው የሆነው፣ እንደዛ ነው የሆነው የሚል እንደው ከተማረ የቤተክርስቲያን አገልጋይ ከነበረ ሰው የማይጠበቅ ንግግር ነው። ከልቤ ያኛውን ንግግር ስሰማ የደነገጥኩትን ያህል ይሄኛውን ስሰማ ደንግጫለሁ። ምንድን ነው ሊመጣብን ያለው የሚል ጥያቄ ጭምር አንስቻለሁ። ብዙ ምዕመናንም በዚህ ጉዳይ ላይ ሀሳባቸውን ሲገልጹ እንዲህ ነው ያሉት። ትምህርታችን እሱ አይደለም፣ ለእኔ ትምህርታችን እሱ አይደለም። እና በጣም የሚያስደነግጥ ነገር ነው እኔ የተመለከትኩት። እኚሁ ሰው ከጥቂት ወራት ከወር በፊት አካባቢ የበዓል መርሃ ግብር የቴሌቪዥን መርሃ ግብር ላይ ቀርበው የነበሩ ሰው ናቸው እና ስለ ቅዱስ ፓትርያርኩ ያኔም ባነሱት ሀሳብ እንዲያው እንድንተች እንኳን አልተፈቀደልንም እንድንጠይቅ ነው የሚል ጨዋነት የሚመስል ንግግር ይናገሩ ነበር። ከወር በኋላ ያ ትእዛዝ ተሻረ። እንድንተች እንድንሳደብ ተፈቀደ ማለት ነው እንድንጠይቅ የሚለው ቃል የነበረው። ምክንያቱም የኦቲሲ ቲቪ ላይ ሲቀርቡ ያሉት ምንድን ነው? እንድንጠይቅ ተፈቅዶልናል፣ መተቸት ነው ያልተፈቀደልን ነው አይደል ሲሉ የነበረው። ስለዚህ ከወር በኋላ ያ ጉዳይ ተሻረና መተቸት መሳደብ ተቻለ ወይ? እና እንዲህ ያሉ ጉዳዮች በተደጋጋሚ ጊዜ የካህናተ ደብተራውን ስራ የሚሰሩ መለካውያን ባልፈለጉት ሰው ላይ ንጉሱን በማነሳሳት የሆነ ነገር በማድረግ ብዙ ነገር ያደርጋሉ። ይሄንን ከፓርላማ አባሉ በላይ የሚያውቀው የለም፣ ደጋግመው ስለጻፉልን ደጋግመን ስላነበብን በዛ ደረጃ። ይሁንና እንዲህ ያሉ ጉዳዮችን ግን በተለያዩ ሚዲያዎች መጥቶ መናገር ደግሞ መብት አይደለም። እዚህ ቦታ ላይ ስላለሁ ወይም እዚህኛው ምክር ቤት ውስጥ ስላለሁ የፈለግኩትን ነገር በቤተ ክርስቲያን ላይ የመናገር መብት አለኝ እንደማለት ነው የሚቆጠረው። ይህ ክብረ ነክ ነው። ለቤተ ክርስቲያን ብቻ አይደለም፣ ለግለሰቡም ጭምር ተገቢ ያልሆነ ንግግር ነው የተነገረው ብዬ አምናለሁ። ሌሎችም ሚዲያዎች እንደ ጋዜጠኞች ትንታኔ አይነት ፕሮግራሞቻቸው ላይ ያቀረቡበት መንገድ፣ የኢቲቪ ስለ ሀገርና ሌላም ሚዲያዎች ያቀረቡበት መንገድ ነገሩን በሚዛናዊነት አይቶ ለምንድን ነው ይሄ የሆነው ብሎ ጉዳዩን ከዚህም ከዚያም ከመጠየቅ ይልቅ በራሳቸው እሳቤ ላይ ብቻ ቆመው የመናገር ፍላጎት እንዳላቸው ነው እኔ የተመለከትኩበት። በአንድም በሌላም መልኩ ቅዱስ ፓትርያርኩ ስህተት ሰርተዋል የሚል አቋም ካለ ሊያስተካክል የሚችል ተቋም አለ። ቤተክርስቲያናዊ ተቋም፣ ሲኖዶሳዊ ተቋም ምንድን ነው? ሲኖዶሳዊት ስለሆነች ቤተክርስቲያን በዛ በሲኖዶሳዊት ቤተክርስቲያን ውስጥ የትኛው ተቋም ነው ይሄን ነገር የሚያርመው፣ በምን አይነት መልኩ ያርመዋል የሚለው ጉዳይ በቤተ ክርስቲያን ውስጥ የሚታወቅ ስለሆነ እንዲያው ዝም ብሎ መጥቶ በቃ አገኘኋቸው ብሎ ስለ ነውር ለመናገር እና ነውርን ለመግለጥ መምጣት አንደኛ ክርስቲያናዊ አይደለም፣ ካማዊነት ነው። ይሄ በአባት ነውር ላይ መሳለቅ ማለት ነው። በአባት ነውር ላይ መሳለቅ ምን ሊያመጣ እንደሚችል ደግሞ የምናውቀው ነው እንደ ኦርቶዶክሳውያን። ስለዚህ ይሄንን ጉዳይ ሊፈታ የሚችለው፣ ይሄንን ጉዳይ ሊያስተካክል የሚችለው የቤተ ክርስቲያኒቷ የበላይ አካል የሆነው ቅዱስ ሲኖዶስ በሚሄድበት መንገድ ነው ይሄ ጉዳይ ሊስተካከል የሚችለው። ከየት መጣ ይሄ መረጃ? እንዴት ነው ይሄ መረጃ የተገኘው? በሚዲያስ እንዴት ሊገለጽ ቻለ? ስህተት ከሆነስ ከዚህ በኋላ በምን አይነት መልኩ ነው መስተካከል ያለበት የሚለውን የሚመለከተው አካል አለ እና አንዳንድ ጊዜ ቤተክርስቲያን ላይ ብዙ ጉዳቶች ሲደርሱ፣ ቤተክርስቲያኖች፣ አብያተ ክርስቲያናት ሲቃጠሉ፣ ክርስቲያኖች ሲገደሉ፣ እንዲያው እነከሌ ምን አሉ ለምን ዝም አሉ ተብሎ በተጠየቀ ጊዜ ቤተክርስቲያንን ወክለው ሳይሆን የገቡት ራሳቸውን ወክለው ነው። ስለዚህ እዚያ እንዲከራከሩላችሁ አትጠብቁ ነው የሚባለው አይደል? ቅዱስ ፓትርያርኩ ተሳሳቱ ሲባል ግን ቤተክርስቲያንን ወክለው መግለጫ ይሰጣሉ ማለት ነው። እንዲህ አይነት ከመንግስት የተጠጋ ወይም ባለስልጣን የሆነ አካል ሰብሮ የፈለገውን መንገድ ተከትሎ የፈለገውን ነገር የሚናገርባት ቤተክርስቲያንስ ናት ወይ ያለችው? ሲያስተምሩን የኖሩት ሲጽፉልን የኖሩት ስርዓተ ቤተክርስቲያንስ ይሄ ነው ወይ? እንዲህ ያሉ ጥያቄዎች መጠየቅ ያስፈልጋል። ስህተት ቢኖር እንኳን ስህተት የሚስተካከለው በቤተክርስቲያን ተቋማዊ አሰራር መሰረት ነው ብዬ አምናለሁ። ተቋሙ ይስተካከል፣ ቅድም አንስተናል። ከዚህ በኋላም ቢሆን በምን አይነት መልኩ ነው ወደ ሚዲያ መውጣት የሚያስፈልገው? እንዴት ነው ሚዲያ ሊያገኙ የሚችሉት? ሚዲያዎቹ ደግሞ ምንድን ነው ፍላጎታቸው የሚል ይህንን የሚተነትን የሚመጡ ሚዲያዎችን የሚያገናኝ ከዚያ በኋላ ደግሞ ስህተቶች ሲሰሩም ቶሎ ለማስተካከል የሚንቀሳቀስ ክፍል እንዲሆን ተደርጎ መዋቀር አለበት። የተለያየ ክፍል እዛ ያለው ክፍል ማለት ነው። ከዚህ ባሻገር ግን እኔ ቅድም እንዳልኩት በኢሳትም ይሁን በተለያዩ የሚዲያ አማራጮች የተሰጡት እንትኖች ጩኸቶች ጩኸቱ ከፍየሏ በላይ ነው። ሌላ ዓላማ ያለው ከጀርባው ሌላ ነገር ያነገበ ልክ እነሱ ሌላ ነገር ያነገበ ንግግር ነው የተነገረው፣ እንዲህ ነው እንዲያ ነው የሚሉትን ያህል እኔም እንደተመለከትኩት ግን ከጀርባው ሌላ ነገር ያነገበ በአንጻረ ፓትርያርክ ቤተ ክርስቲያንን ለማሳነስ ቤተ ክርስቲያንን ዝቅ ለማድረግ የእነሱን ፍላጎት አሁንም በቤተ ክርስቲያን ላይ ለመጫን ወደፊት ማስቀደም ለፈለጉት አካል የመስራትና ሌላም ሌላም ነገር ጭምር የሚታይባቸው ጉዳዮች ናቸው። ክርስቲያኖች ነን። እንደ ክርስቲያን አባቶች ተሳሳቱ ብለን ስናስብ ምንድን ነው የምናደርገው? ምንድን ነው የሚቀጥለው? ከምን ቀጥሎ ምን ይደረጋል የሚለው ጉዳይ ተሰርቶ የተቀመጠ ነው። ዛሬ እንደ አዲስ የሆነ ሰው ተነስቶ ምሁር ነኝ ብሎ ሊለውጠው ሊቀይረው የሚችለው ምናምን አይደለም። እንዲያውም ትናንትና እንዲህ ብዬ ጽፌባቸው ነበር፣ የዛሬ ምናምን ዓመት ነው ስለ እሳቸው ማውቀው የሚል ንግግር ጭምር ነው የተነገረው። እንደው ያን ጊዜ ስህተት ተፈጥሮ ከሆነ በእርቅ ተፈቶ ከሆነ ዛሬ ማንሳቱ ለምንድን ነው ያስፈለገው? እኔ ያኔ ነው ማውቃቸው፣ እናንተ ናችሁ እስካሁን ያላወቃችኋቸው እንጂ እኔ ያን ጊዜ ነው ማውቀው ብሎ መመጻደቅ ነው ወይስ ምንድን ነው የተፈለገው? እና እንዲህ ያሉ ተራ ለቤተ ክርስቲያንን ለሚመሩ ፓትርያርክ የማይመጥኑ ንግግሮች ናቸው ሲነገሩ የነበሩት። ይሄንን ስል ደጋግሜ ቅድም እንዳልኩት እሳቸው በተናገሩት ቪዲዮ እስማማለሁ እያልኩ አይደለም፣ አንስማማም። ከዚህ ባሻገር ግን ስርዓተ ቤተክርስቲያን የሚባል ነገር አለ። ኢአማኒ ነኝ የሚለው አካል ወይም ኦርቶዶክሳዊ ያልሆነው አካል እንኳን ሊያከብረው የሚገባ በቃ ይሄ ስርዓት ነው መከበር አለበት፣ ይሄንን ማድረግ አትችልም ተብሎ ሊነገረው የሚገባ ኦርቶዶክሳውያን የሚያከብሩትን ስርዓት የማክበር ግዴታ አለብኝ፣ ይሄን አላረግም ብሎ ሊጠነቀቅለት የሚገባ የሞራል ሕግ ነው ያለው። ለኦርቶዶክሳውያን ግን ሃይማኖታዊ ሕግ ጭምር አለ፣ የሞራል ሕግ ብቻ አይደለም። ይሄንን ሁሉ ነገር ጥሶ ኦርቶዶክሳዊ ግለሰብ ቀርቶ ሌላው ሊናገረው የማይችለውን ብዙ ንግግሮች መናገር ግን ትርፉ ለራስም ለሌላውም አካል የማይጠቅም ነገር መስራት ነው ብዬ አምናለሁ። እና ይሄኛውም ከዛኛው እኩል ያሳዘነን ያስደነገጠን እንዲያውም ከዛ በባሰ ሁኔታ ምንድን ነው እየተደረገብን ያለው ብለን እንድንጠይቅ ያደረገን ነገር ነው የተመለከትኩት። እንግዲህ የቤተ ክርስቲያናችንን ጉዳይ በጥቂቱም ቢሆን ያነበበ፣ በጥቂቱም ቢሆን ለቤተ ክርስቲያን ቅርብ ሆኖ መረጃ የሚሰበስብ፣ በጥቂቱም ቢሆን ቤተ ክርስቲያንን ያወቃት የተረዳት ሰው ለመፍትሄ ቢተጋና እንዲህ አድርጉልን ብሎ ቢጠይቅ መልካም ነው። ወደፊትም ቢሆን መለመድ ያለበት ነገር አሁን keyboard መደብደብ የቻለ ሁሉ የቤተ ክርስቲያኑ ጉዳይ እንዲህ ነው ብሎ ይጽፋል። አባቶችን አንተ እያለ እያቃለለ ዝቅ እያደረገ እና ሌላም ሌላም ነገር ይሄ ተገቢ አይደለም። ስህተቶች ሲኖሩ ስህተቶች በዚህ መልኩ ይስተካከሉ ብሎ መጠየቅ ነውር አይደለም። እሱ ግን ክርስቲያናዊ በሆነ መንገድ መደረግ መቻል አለበት ብዬ አምናለሁ። ነገር ግን የስድቡም የውግዘቱም የፍረጃውም ጉዳይ ላይ እስከ አንገታቸው የተዘፈቁ የቤተ ክርስቲያን መምህራን የነበሩና አሁንም ያሉ አካላትን በማየታችን ደግሞ ወዴት እየሄድን ነው? ቆም ብለን እናስብ። ችግሮቻችን የሚፈቱት በምን አይነት መልኩ ነው ብለን መነጋገር ይገባናል።
አሁን አንድ ነገር እንጠይቅ እስኪ። ትልልቆቹ ገዳማት በኦነግ ሸኔ ወድመው፣ ክርስቲያኖች እየታረዱ፣ እየተገደሉ፣ እየተፈናቀሉ፣ ገዳማት እየተዘረፉ፣ በዚህ በሰሜን ሸዋ ሀገረ ስብከት ሰላሌ ሀገረ ስብከት ብቻ ከ50 በላይ አብያተ ክርስቲያናት ተዘግተው ወደ አደባባይ መጥቶ ይሄ ተገቢ አይደለም፣ የቤተ ክርስቲያኔ ጉዳይ ይገደኛል፣ ከዚህ በፊትም እንዲህ ብዬ ጽፌ ነበር ነው የሚባለው ወይስ ቅዱስ ፓትርያርኩ ስለተናገሩ ብቻ መጥቶ ሌላ ጉዳይ ሳያነሱ ስለሳቸው ብቻ ተናግሮ መመለስ ነው ሚዛን የሚደፋው? ማለት ይሄ የግለሰብ ጉዳይ ነው። የሚያስተካክለው ተቋም አለ። ያኛው ነው የሚያስተካክለው ተቋም ያጣው አይደል? በየቀኑ ቤተክርስቲያን የሚነዱት፣ ቅርሶቹ የሚዘረፉት፣ ገዳማት የሚወድሙት፣ ክርስቲያኖች ከቦታቸው የሚነቀሉት፣ የሚሰደዱት፣ ቤተ ክርስቲያን ላይ ቃለ ጽርፈት በአደባባይ በሚዲያ በሚነገርበት ጊዜ ወጥቶ ነው ተው ይሄ አያዋጣም፣ ይሄ ተገቢ አይደለም መባል ያለበት። ቅዱስ ፓትርያርኩ ተናገሩ በተባለ ጊዜ መምጣት ነው። እና ይሄ ደጋግመው ሲነግሩን ከነበረው ከካህናተ ደብተራው ስራ በምንድን ነው የሚለየው? ተገቢ ያልሆኑ ነገሮች ሲኖሩ መናገር፣ መመካከር፣ እንዲያውም ያው በተደጋጋሚ ጊዜ እንደሚባለው መደወልም ቅዱስ ፓትርያርኩ ቢሮ አንኳኩቶ መግባትም ስልጣን ያላቸው ሰዎች ናቸው ይህንን በአደባባይ የሚሉት። ስለዚህ እንዲህ ያሉ ጉዳዮችን ሊያርቅ የሚችል አሰራር ከመዋቅሩ ይጠበቃል። ምዕመናንም ብንሆን እንዲህ ያሉ ጉዳዮች ሊያርቁ የሚችሉ ተግባራትን ነው መፈጸም መቻል ያለብን። ሁሉም እየተነሳ የቤተ ክርስቲያን ባለመብት ነኝ ብሎ የፈለገውን ነገር የሚናገርበት ሂደት ካለ ነገ ተቋሙ በግለሰቦች ብቻ የሚወከል ይሆናል። ሲኖዶሳዊት ቤተ ክርስቲያን በቅዱስ ሲኖዶሱ በሚወጡ መመሪያዎች፣ አዋጆች፣ ደንቦች ከመመራት ይልቅ በእያንዳንዱ ግለሰብ ፍላጎት የምትመራ የሚያስመስላት ነው የሚሆነው እና እንዲህ ያሉ ጉዳዮች ተገቢ ናቸው ብዬ አላምንም። ሌሎች ሚዲያዎችም ቢሆኑ ቅድም እንዳልኩት ሚዛናዊነትን የጠበቀ የሚዲያ ስነ ምግባርን በጠበቀ መልኩ በዚህም ያለውን ማዳመጥ በዚያም በኩል ያለውን ማዳመጥ ከዚህኛው አካል እንዲህ ያለ መረጃ አግኝተናል ማለት ይገባል እንጂ እንዲያው በቃ እኛ የመሰለንን ነገር ብቻ ቁጭ ብለን ተነጋግረን ማውገዝ የፈለግነውን ብቻ አይደለም መንግስት የማይወደው አውግዘን መንግስት ደግሞ በተቆጣበት ጉዳይ ዝም ብለን በለሆሳስ አልፈን መጓዝ እንዲያው በስጋችን ሊጠቅመን ቢችል እንኳን በነፍሳችን አይጠቅመንም እና ይሄ ጉዳይ መታረቅ መቻል አለበት ብዬ አምናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን መሪጌታ፣ ጥሩ ሀሳቦችን አንስተህልናል። ተመልካቾቻችን እንግዲህ እንደተከታተላችሁት በተለይ ሰሞኑ በተፈጠረው በዚህ በተነጋገርንበት ጉዳይ ላይ ሁላችንም የምንጠይቀው ጥያቄ አባቶችን ከማክበር ጋር ሊሆን ይገባል። እንዲሁም ሚዲያዎችም ሲዘግቡ ደግሞ ሚዛናዊነቱን በጠበቀ መልኩ ሊሆን ይገባል እንጂ የአንዱን ወገን ብቻ ይዞ መሮጥም ደግሞ ጥያቄ ሊያስነሳ ስለሚችል በጥንቃቄ ሊታይ ይገባል የሚል መልእክት አለኝ። የዛሬውን መርሃ ግብራችን በዚህ ፈጽመናል። በቀጣይ ሳምንት ከሌላ አጀንዳ ጋር እስከምንገናኝ ድረስ መልካም ቆይታ።